ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የተከበራችሁ የማልኮም ኤክስ የዩቲዩብ ቻናል ተከታታዮች፣ ማልኮም ኤክስ ባቀረበልኝ ጥያቄ መሰረት ረሱል ሰለላሁ ዐለይሂ ወሰለም ለአንተ ምንድን ናቸው የሚል ጥያቄ ነበር። በጣም ከባድ ጥያቄ ነው። ሀቂቃ ምናልባት ሌላ ጥያቄ ብጠይቅ በጣም ልመልስ እችላለሁ፣ ብዙ ብዙ ላወራ እችላለሁ። እዚህ ቦታ ላይ ግን ከባድ ነው። ሀቂቃ ረሱል ሰለላሁ ዐለይሂ ወሰለም ለእኔ ብለው ብዙ ተደብድበዋል። ለእኔ ብለው ይህን የኡመተል ኢስላም ሪሳላ ለማድረስ ብዙ ዋጋ የከፈሉ ነቢይ ናቸው ማለት ነው። ዛሬም ነገም ምንጊዜም እወዳቸዋለሁ። ፊዳከ አነ ወኡሚ ወአቢ ያ ረሱለላህ ሰለላሁ ዐለይሂ ወሰለም። ሀቂቃ ነቢይን ለመግለጽ ቃላት ያንሳል። እንደው ዝም ብሎ ማውራት ቀላል ነገር ነው። ነገር ግን ከውስጥ ሲወጣ ደግሞ በጣም ይከብዳል እና እኔ እንጃ አንዳንድ ጊዜ እንደውም ፊዳከ አቢ ወኡሚ የሚለው ብቻ አይገልጻቸውም። ምክንያቱም እኔንም መጨመር ስላለብኝ ፊዳከ አነ ወኡሚ ወአቢ ያ ረሱለላህ ሰለላሁ ዐለይሂ ወሰለም። ከዚህም በላይ ካለ፣ መከፈል ያለበት ነገር ካለ ለመክፈል ዝግጁ ነኝ ኢንሻአላህ። ከምንም በላይ ግን አላህ ሱብሓነሁ ወተዓላ የእርስዎን ሱና የምከተል፣ በእርስዎ ባስተማርኩን ተምሳሌት መሰረት የሚሄድ ወጣት እንዲያደርገኝ ዱዓ አደርጋለሁ ማለት ነው ኢንሻአላህ። ኢንሻአላህ ወደ ሁለተኛው ጥያቄ ሳልፍ፣ ሁለተኛው ጥያቄ የሰሞኑኛው ጉዳይ እንዴት ታየዋለህ ነው የሚለው። ሐቂቃ ወላሂ ይህ አዲስ ጉዳይ አይደለም ለኢስላም ማለት ነው። ከዚህ ቀደምም በተለያዩ ጊዜያቶች ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ለማንቋሸሽ እንዲሁም ደግሞ ኢስላምን ለማንቋሸሽ የተለያዩ ተግባራቶች ተፈጽመዋል። ለኢስላም አዲሱ አይደለም። ምናልባት ከዚህ በፊት የተከሰቱት ክስተቶች ራሱ ኢስላም የሚጠፋ ቢሆን ኑሮ ኢስላም ይደመስስ ነበረ ክስተቶቹ ማለት ነው። ነገር ግን በፍጹም ለኢስላም ምንም የሚጨምርበት ነገር የለም፣ የሚቀንስበትም ነገር የለም። አላህ ሱብሓነሁ ወተዓላ ይህን ዲን ዲኑን ካሚል ነው ያደረገው፣ የተሟላ ዲን ያደረገው ማለት ነው። ማንም መጥቶ ኢስላም ላይ የሚጨምርለት ነገር የለም። ማንም መጥቶ ከኢስላም የሚያነሳበት ነገር የለም ማለት ነው። ቢሰልም አንድ ሰው ወደ ኢስላም ቢመጣ ለራሱ ነው የሚጠቀመው። ከኢስላም ቢወጣም ደግሞ የሚጎዳው ራሱ ነው ማለት ነው። ሲቀጥል ፈረንሳይ ላይ የተፈጸመ ያለውን ነገር ወላሂ ሁሉም even ሙስሊሞች ብቻ ሳይሆኑ ሙስሊም ያልሆኑ አካላቶች ራሱ የሚያወግዙት ጉዳይ ነው ማለት ነው። እንዴ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እኮ ወደዚህ ምድር ሲላኩ ለዓለማት እዝነት ነው የተላኩት። ለኢትዮጵያ ብቻ አይደለም፣ ለአፍሪካ ምናምን አይደለም፣ ለግብፁ አይደለም፣ ለአረቦች አይደለም፣ ለኢሮፖች አይደለም፣ ለዓለማት እዝነት ብሎ ነው አላህ ሱብሓነሁ ወተዓላ የላካቸው ማለት ነው። እንዴ ነቢያችን ሰለላሁ ዐለይሂ ወሰለም እኮ ለእኔ ላንተ ብለው ጣኢፍ ላይ ተደብድበዋል። ብዙ ብዙ ቦታዎች ላይ ተደብድበዋል። ይህ እኮ ይበቃናል እኮ። ሲቀጥል ደግሞ እሽተቅቱ ያሉን እኮ እኛን ነው፣ እናፍቃችኋለሁ ብሎናል። የሚናፍቁን ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ማንም መጥቶ በተራ ነገር ሲሰርባቸው ሲዘልፋቸው የእሳቸው ምስል ነው እንዴ። የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ወስፍ ለመግለጽ ወይም ደግሞ የእሳቸውን መልክ ቁመና ለመግለጽ ድፍረት አግኝታችሁ ይሄን ካደረጋችሁ ኢሮፖች ወይም ገርቦች እኔ እንጃ ከዚህ በታች ዝቅጠት የለም። በቃ ከዚህ በላይ ዝቅጠት የለም። በቃ ወርዳችኋል ማለት ነው። አላህ ሱብሓነሁ ወተዓላ ቁርአን ላይ ምን ይላል? إن تنصروه ينصركم። አላህ ሱብሓነሁ ወተዓላ ቁርአን ላይ አንዴ እናስታውሰው። አላህ ሱብሓነሁ ወተዓላ ቁርአን ላይ እንግዲህ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሲገልጻቸው ምን ይላል? ህዝቦች ለእሳቸው ድል ባይሆኑ አላህ ሱብሓነሁ ወተዓላ እኮ ድልን ቀድሞ እንዳጎናጽፋቸው ነግሮናል። ማንም መጥቶ በነቢይ ላይ ቢቀልድ፣ ማንም መጥቶ በነቢይ ላይ ቢዘልፍ ነው የነቢያ ሰለላሁ ዐለይሂ ወሰለም ክብር ማንም ማውረድ አይችልም። አላህ ሱብሓነሁ ወተዓላ ቀድሞ በአዘል ላይ ሰቅሎታል። የእሳቸውን ወስፍ የእሳቸውን መሐባ ህዝቦች ላይ ኡመተል ኢስላም ላይ አስቀምጦታል። ማንም ሊሸረሽረው አይችልም ማለት ነው። ገርቦች እኔ የማስተላልፈው መልእክት ለኢሮፖች ማለት ነው፣ አላህ ሱብሓነሁ ወተዓላ ሂዳያ ይስጣችሁ። ሂዳያ የሚገኘው ከአላህ ሱብሓነሁ ወተዓላ እጅ ነው። ሂዳያ የሚገኘው በአላህ ሱብሓነሁ ወተዓላ ብቻ ነው። ስለዚህ ምንም ማድረግ አይቻልም። እናንተ ምናልባት የኢስላምን ጸጋ ብታውቁት ኖሮ ይህን አትናገሩ። እንደ አጠቃላይ ለኡመተል ኢስላም ማስተላለፍ የምፈልገው መልእክት መንቃት አለብን። ከዚህ በላይ ውርደት የለም። እኛ እያለን ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ተሰደቡ። እኛ እያለን የእሳቸው ክብር ዝቅ አለ። ስለዚህ ምንድን ነው የምንጠብቀው ከዚህ በላይ? በሁሉም ሀገራት የሚገኙ ሙስሊሞች በአውሮፓም ሊሆን ይችላል፣ በአረብ ሀገራት ሊሆን ይችላል፣ እዚህ ኢትዮጵያ ውስጥ የምንገኝ ሙስሊሞች ድምፅ ልናሰማ ይገባል ማለት ነው። እኛ አለን ከረሱል ጎን ብለን ድምጻችን ልናሰማ ይገባል። በተለያዩ አካባቢዎች የረሱል መሐባ ፊዳከ አቢ ወኡሚ እንላለን። በጣም ብዙ ነገሮችን መሪ ቃሎችን እስከዛሬ ድረስ ስናወራ ቆይተናል። አሁን ላይ ግን በተግባር የምናሳይበት time ነው። ገርብዮች ኢሮፖች እየተነሱ እየፈነጩ ነው የሚገኙት ማለት ነው።
ሙስሊሞች ኃይል የላቸውም፣ ሙስሊሞች ምንም power የላቸውም እያሉ የእኛን አቅም ለመፈታተን እየጣሩ ነው የሚገኙት። እኛ ግን በሳል መሆን አለብን። እዚህ ጋር ማሳሰብ የምፈልገው መልእክት አለኝ። ምናልባት የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ክብር ከፍ ለማድረግ፣ ለሳቸው ከጎናቸው መሆናችንን ለመግለጽ ስራ ማቆም የለብንም። በተለያዩ ነገሮች busy መሆን የለብን። ስራ እየሰራን ተቃውሟችን ማሰማት አለብን። ምክንያቱም ስራ በመቆሙ ወይ ደግሞ የተለያዩ ነገሮች በማድረጋችን የኛ ኢኮኖሚ ነው የሚወርደው፣ የኛ ሙስሊሞች ኢኮኖሚ ነው ዝቅ የሚለው። ይህን ይፈልጉታል። በተለያዩ ነገሮች busy ሁነን፣ በማያስፈልጉ ነገሮች busy ሁነን ኢኮኖሚያችን እንዲወርድ፣ እኛ ከኢኮኖሚ በታች ሁነን ሙስሊም ሀገራቶች በተለይ ደግሞ ወዳልሆነ ነገር ውስጥ እንዲገቡ፣ ወደ ልመና ውስጥ እንዲገቡ ነው የሚፈልጉት። ይህ መሆን የለበትም። ረሱል እንወዳለን ሰለላሁ ዐለይሂ ወሰለም፣ ሱናቸውን እንከተላለን ኢንሻአላህ። ከዛ በመቀጠል ደግሞ ድምጻችን እናሰማለን። በ social media ዎች ሊሆን ይችላል። የፈረንሳይ ምርት እንዲሁም የኤሮፖች ምርት፣ ኢስላም ጠል የሆኑትን አካላቶች ምርት አንጠቀም በማለት ድምጻችን እናሰማ ይገባል። ግን ከስራ መዘናጋት የለብንም። ስራ እየሰራን፣ ስራ መስራት የረሱል ሰለላሁ ዐለይሂ ወሰለም ሱና ስለሆነ ማለት ነው። ይህን ሳናቆም ትግላችን እንቀጥላለን ማለት ነው ኢንሻአላህ። ፊዳከ አነ ወኡሚ ወአቢ ወአህሊ ያ ረሱሉላህ ሰለላሁ ዐለይሂ ወሰለም።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? በያላችሁበት ሰላምታዬ ይድረሳችሁ። አሚር ጌቱ እባላለሁኝ፣ የሚዲያ ባለሙያና ጋዜጠኛ ነኝ። እንግዲህ አሁን ስለ ረሱል ሰለላሁ ዐለይሂ ወሰለም የተሰማኝን፣ በተለይ ደግሞ አሁን ከወቅቱ ጋር በተያያዘ ያለህን መረጃና የተሰማህን ስሜት ተናገር ተብዬ እንግዲህ ከማልኮም ኤክስ ቲዩብ አዘጋጆች ጥያቄዎች ቀርበውልኛል። ከመጀመሪያው ጥያቄ ልጀምርና ረሱል ሰለላሁ ዐለይሂ ወሰለም ለአንተ ምንህ ናቸው፣ እንዴት ትገልጻቸዋለህ የሚለውን ነው አብራራ የተባልኩት። እንግዲህ እንደምታውቁት ረሱል ሰለላሁ ዐለይሂ ወሰለም በጣም ቸር የሆኑ፣ እንግዲህ አላህ ለዓለማት እዝነት የላካቸው፣ ዓለም በታሪኳ አይታቸው የማታውቃቸው አይነት ትልቅ ሰው ናቸው። በጣም ትልቅ ስብዕና ያላቸው፣ ከውልደታቸው እስከ ሞታቸው ድረስ እንግዲህ ዓለም በታሪኳ አይታውን የማታውቀውን ነገር የሰሩ በጣም ትልቅ ስብዕና ያላቸው ታላቅ ሰው ናቸው። እንግዲህ ስለ እርሳቸው ብዙ ነገር ማለት ይቻላል። ካለው ጊዜ አንጻር ይሄን ያህል ብል ይበቃኛል ብዬ አስባለሁ። እንግዲህ ከሰሞኑ እንደምታውቁት ፈረንሳይ ውስጥ ብዙዎች ሙስሊሞች ወገኖችን፣ እኛንም የዓለም ሙስሊሞችንም ያስቆጣ ድርጊት ተከስቶ ነበረ። በፈረንሳይ አደባባዮች ከእስልምና እምነት ውጭ ያሉ እጅግ በርካታ ፈረንሳውያን ረሱል ሰለላሁ ዐለይሂ ወሰለምን የሚሳደቡ፣ በእሳቸው ላይ የሚሳለቁ፣ እስከ ፕሬዚዳንታቸው ድረስ ኢማኑኤል ማክሮን እንግዲህ ወጥቶ በአደባባይ የተናገረውን ነገር እናስታውሳለን። እና ዓለም በሁለት ተከፍላለች ብዬ አስባለሁ እኔ። አንደኛው የአውሮፓውያን ዓለም ሲሆን እንግዲህ እንደምታውቁት የአውሮፓ ህብረትና በአውሮፓ ውስጥ የሚገኙ በርካታ ሀገራት ከኢማኑኤል ማክሮን ጎን መቆማቸው ይታወቃል። እና የአረቡ ዓለም መሪዎችና ህዝቦች ደግሞ እንግዲህ የእነሱን ድርጊት ተከትሎ በጣም በርካታ ህዝቦች፣ ሙስሊሞች ማለት ነው፣ ቁጣቸውን እያሰሙ ይገኛሉ። እንግዲህ እንደ አንድ ሙስሊም ይሄ ጉዳይ እጅግ ሊያሳስበን የሚገባና ልናወግዘው፣ በያለንበት ልናወግዘው የሚገባ ጉዳይ ነው። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም የእኛ ህልውናችን ናቸው፣ ማንነታችን ናቸው፣ ከምንም በላይ ናቸው። ከእናትም ከአባታችንም ከሁሉም በላያችን አስበልጠን የምንወዳቸው፣ እንግዲህ እርሳቸው ቢሞቱም በልባችን ውስጥ ዘላለም ህያው ሆነው የሚኖሩ ትልቅ ሰው ናቸው እና እርሳቸው ተነኩ ማለት እኛ ተነካን ማለት ነው። እና እስልምናም በነገራችን ላይ ይህንን የሚያዝ እምነት አይደለም። እስልምና ሌሎችን እንድንገድል፣ ሌሎችን አስገድደን ወደ እስልምና እንድናመጣ፣ ሽብርተኝነትን ዓለም ላይ እንድናስፋፋ የሚያዝ እምነት ስላልሆነ እነሱ እስልምናን ባልተገባ መልኩ ነው የተገነዘቡት እና ይሄ ነገር ሊወገዝ ይገባል። ሁላችንም በዚህ ጉዳይ አንድ ልንሆን ይገባል። ረሱል ሰለላሁ ዐለይሂ ወሰለም የአይን ብሌናችን ናቸው፣ ሁሉ ነገራችን ናቸው፣ ልባችን ናቸው። እሳቸው ሲነኩ ሁላችንም ቆመን በአንድነት ይህንን ነገር ማውገዝ መቻል አለብን። እና እንግዲህ ፈረንሳይ ላይ የተደረገው ነገር፣ በነገራችን ላይ ከዚህ ቀደምም ኢማኑኤል ማክሮን ኢስላም crisis ላይ ነው ብሎ፣ በዓለም ደረጃ እስልምና crisis ላይ ወይም ውድቀት ላይ ነው ብሎ አስተያየት መስጠቱ ይታወሳል። እና ከዚህ በፊትም እንደዚህ አይነት ከሱ የማይጠበቅ፣ ከአንድ ወጣት ከሆነ መሪ የማይጠበቅ፣ በዚህ ዘመን በ21ኛው ክፍለ ዘመን የማይጠበቅ አስተያየት ነበር የሰጠውና ሁላችንም ይህንን ነገር ማውገዝ መቻል አለብን። ረሱል ሰለላሁ ዐለይሂ ወሰለም ሁልጊዜ በልባችን ውስጥ ህያው ሆነው የሚኖሩ፣ ለዓለማት እዝነት አላህ የላካቸው ትልቅ ሰው ናቸው። እንግዲህ አላህም እንግዲህ በቂያማ ቀን እርሳቸውን የኛ አስታራቂ፣ ከእሱ ጋር አስታራቂ አድርጎ የሚያመጣቸው የኛ መፍትሄያችን ናቸውና በረሱል ሰለላሁ ዐለይሂ ወሰለም ቀልድ የለም። በእርሳቸው የመጣብን በአይናችን እንደመጣ ነውና ሁላችንም ይህንን ነገር ልናወግዘው ይገባል የሚል መልእክት አለኝ። አሚር ጌቱ እባላለሁ። እንግዲህ ባለኝ ትንሽ እውቀት መጠን ይህንን መልእክት እንዳስተላልፍ ማልኮም ኤክስ እድሉን ስለሰጠኝ ከልብ አመሰግናለሁ። በያላችሁበት መልካም ጊዜ ይሁንላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።